Всякой жене глава муж.
ሁሉም ሚስቶች ጎበዝ፣ የተማሩ ወይም ውብ ቢሆኑ በባሎቻቸው ይመራሉ። እግዚአብሔር ያዘጋጀው እንዲህ ነውና። ጥሩ ቤተሰብ እንዲኖራችሁ ከፈለጋችሁ ባሎቻችሁን መታዘዝ ይኖርባችኋል። ይህ ስል ግን ስለ ኃጢአት እያወራሁ አይደለም። ባል ኃጢአትን ወደ መስራት የሚያዘነብል ከሆነ ሚስት በሚገባ አይሆንም ማለት አለባት። ነገር ግን ሚስት ለባሏ መገዛት አለባት። በተለይ በዚህ ጊዜ ያሉ ሴቶች ለባል መገዛት የሚለው መፈጸም ይከብዳችኋል። ባሎቻችሁን የማታዘዙ ከሆነ በቤተሰብ ውስጥ ችግር ይኖራል። ከልጆቻችሁ ጋር ችግር ይፈጠራል። ደስተኛ ለመሆን ይከብዳችኋል። በባላችሁ ዘንድ እንድትወደዱ የተቻላችሁን አድርጉ። ባላችሁን የምታዘዙና የምታከብሩ ከሆነ ልጆቻችሁ ይህንን ያያሉ። እነሱ አባታቸውን ይታዘዙታልና ያከብሩታል። ነገር ግን ጥል የምትፈጥሩ ከሆነ በቤተሰብ ውስጥ ችግር ይኖራል። የእግዚአብሔር ትእዛዝ እየጣሳችሁ ነው። የእግዚአብሔር ትእዛዝ ካላከበርን ጸሎታችን ሊረዳን አይችልም። አንዳንድ ጊዜ እግዚአብሔር ቤተሰቤን እንዲባርክ እጸልያለሁ ይላሉ። ነገር ግን መጽሐፍ ቅዱስ ላይ እንደተጻፈ የእግዚአብሔርን ትእዛዝ ካላከበርን ዋጋ የለውም። እግዚአብሔር በግልጽ ለባሎቻችሁ ተገዙ ብሎ አዟል እንጂ ባሎቻችሁ እንድትመሩ ወይም እንድታስተምሩ አላዘዘም።